ሳቸው ሰዎች አሉ። ማሙሻ፣ እኔ አሁን የመጣሁት በቪዲዮ አይቼህ ነው። እሺ። እና ትምህርት በጣም ለመማር ስለፈለግኩ ነው። እሺ። እና አስተምረኝ። እሺ። አንድ ነገር ግን፣ እሺ፣ መለወጥ ግን አልፈልግም። እሺ እሺ ብዬ የምጀምረው አብዛኞቻችሁ ተለውጣችኋል። መለወጥ አልፈልግም። Church ነገርም አልፈልግም። Church መምጣትም አልፈልግም። ፕሮግራምም አልፈልግም። አንድ እህት በተለይ አስታውሳታለሁና የመጀመሪያ ቀን ቁጭ ብለን church መጥታ ነው የምታወራኝ፣ ግን church መምጣት አልፈልግም ትላለች። ከዛ church መምጣት አልፈልግም፣ church join ማድረግ አልፈልግም፣ ፕሮግራማችሁን join ማድረግ አልፈልግም፣ እኔ ምንም መለወጥ አልፈልግም፣ ያለሁበት ሃይማኖት በጣም ተስማምቶኛል፣ ትምህርት ብቻ ላለመለወጥ ነው የምማረው፣ ግን አስተምረኝ፣ እውቀቱ ይጠቅመኛል። ግን እሺ፣ ይኸው መካከላችሁ አለች። ግን እንደዛ አይነት ሰዎች አሉ። መለወጥ አይወድም ብዙ ሰው። ተለወጥ ስትለው ምኑ ነው የምለወጠው? ተለወጥ ነው። ምን ልሁን? እንደ ህፃን። ህፃን ማለት ጣለው፣ ሁሉን ነገር ጣለው። ጠቅላላ የሚያስመካ ሃይማኖት፣ የሚያስመካ ዘር፣ የሚያስመካ ጽድቅ፣ የሚያስመካ ነገር ጥለህ እቀፈኝ ማለት እኮ ነው። በቃ ህፃን ማለት እኮ ለማስቆጠር የማይሞክር ማለት፣ እጅ የሚዘረጋ። መዳን ትፈልጋለህ? እጅ መዘርጋት። No, no, no፣ ቆይ መጀመሪያ እንትን አድርጌ ከዛ እንትን አድርጌ። ጎልማሳነት ካማራችሁ ቀጥሎ በዛው ግን አትገቡም። እንደ ልጅ no status, no nothing። ልጅነት ነው ትልቁ status ኣችን የኛ ልጅነት ነው። እግዚአብሔር ለሰው ልጆች ከሰጠው ስልጣን ሁሉ የመጨረሻ supreme ስልጣን የልጅነት ስልጣን፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ። ይሄ እኮ all satisfying ነው ወንድሞች እናቶች። ልጅ ከሆንን እኮ በቃ የንጉሥ ልጅ ከመሆን በላይ ሌላ ምን ስልጣን አለ? የሊቀመንበርነት ስልጣን እኮ አይደለም የሰጠን። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን። ስንቶቻችሁ ልጅነትን እንደ ስልጣን ታዩት እንደሆነ አላውቅም። ልጅ ማነኝ ይላሉ አንዳንዶቹ። እሺ፣ ግን ከልጅነት ምን ይበልጣል? ከልጅነት ምን ይበልጣል? የልጅነት ስልጣን፣ ልጅነት የኔ የሚለው የሌለው፣ status የሌለው፣ ሹመት የሌለው፣ አሸንክታብ የሌለው ልጅ አምጥቶ ያ ልጅ በመካከላቸው አቆመ። እንዲህም አለ፣ ቁጥር 3፣ እውነት እላችኋለሁ ካልተመለሳችሁ፣ በጥሬውን ተርጉሞ ከተባለ ካልተለወጣችሁ፣ እንደዚህ ሕፃንም እንደ ሕፃናት ካልሆናችሁ፣ እነሱ ማን ነው የሚበልጥ ይላሉ፣ ከቶ አትገቡም ብሎ ቁጭ አለ። ምን ማለት ነው? ጥቂት ነገሮችን ላንስላችሁ ወገኖቼ። የእግዚአብሔር መንግስት፣ እግዚአብሔር መንግስት ስል complicated concept እንዳይመስላችሁ። ይሄኛው በተለይ በዚህ sense የእግዚአብሔር መንግስት ማለት የዘላለም ህይወት ማለት ነው። የእግዚአብሔር መንግስት ማለት የተቀበልነው ህይወት ማለት ነው። Salvation ማለት ነው። መዳን። ዝም ብላችሁ መዳን ብላችሁ አስቡት። መዳን አገባቡ ራሱ ለትዕቢት አይመችም ነው የመጀመሪያው ትምህርት። ማነው ታላቅ የሚያስብል አገባብ አልገባን። በተለየ አገባብ ከገባችሁ እንሹማችሁ። እሺ እሺ፣ እያንዳንዳችን የገባ ነው ልጅ ሆነን ህፃን ነገር ሆነን ዜሮ ዜሮ እንዴ በችሎታው፣ በብቃቱ፣ በጽድቁ፣ በስራው ተመዝኖ የገባ ካለ እንሾማችኋለን። ዛሬ ፊርማችሁን ስጡ። ጌታ ኢየሱስ እስቲ አገባቡን ላስታውሳችሁ አለ። ሰው እኮ እንዴት መኖር ከፈለገ እንዴት እንደገባ ያሰላስል። ሰው የተነሳበትን ሲረሳ ነው በትዕቢት የሚወጠረው። I think አንድ የሶፊያ መዝሙር ነበረ፣ የተነሳበትን የማያውቅ የሚሄድበትን አያውቅም። Absolutely። አሁን ጌታን ካገኘን በኋላ ቆሻሻችንን አጥቦ በነፃ አጽድቆን qualify ሳናረግ፣ ምንም ነገር ሳንመጥን፣ ኃጢአተኞች የነበርነውን፣ ሙታን የነበርነውን በራሱ ድንቅ አሰራር ተቀብሎን የተለየን ሰዎች መሆን ያምረናል። የመጀመሪያው የህፃኑ ትምህርት፣ ኢየሱስ ህፃኑን pick ያደረገበት ምክንያት የእግዚአብሔር መንግስት ለትዕቢት አትመችም። አገባቧ ራሱ፣ አገባባችን ለመታበይ አይመችም። እንዴት? እንዴት? ቁጥር 3፣ ለመግባት ራሱ በትህትና መለወጥን ጠይቃ ስለነበረ፣ ለመግባት ራሱ፣ ወደ መንግስቱ ለመግባት ራሱ በትህትና ተራግፈን ነው የገባነው። እኔ እናንተም ብሆን underline አድርጌ ነው የምጽፋት። ተራግፈን ነው የገባነው። እኔ እኮ የፊት አውራሪ እንትና ልጅ ነኝ። ተራግፈ ምን ማለት ነው? ጌታ ኢየሱስ ኦ የፊታውራሪ እንትና ልጅ ነው፣ wow wow ብሎ ተቀብሎ ከሆነ እሺ ፊታውራሪ እናርግ። ተራግፋ መንግስተ ሰማያት ቀዳዳ መግቢያዋ ትንሽ ናት፣ ቀጭን ናት። አራግፈን ወንድሞች ሆይ መጠራታችሁን ተመልከቱ። ከእናንተ ብዙዎች እንዲህ አልነበራችሁም፣ royal family አልነበራችሁ። Impressed ሆኖ አይደለም ያዳነን እግዚአብሔር። He wasn't። አገባባችን እንዴት ነው? ሰው ወደ እነሱ በመንግስተ ሰማያት ማን ነው ታላቅ? ቆይ መጀመሪያ አገባባችሁን ላስታውሳችሁ። ምን ካልተመለሳችሁ፣ እንደ ሕፃናት ካልሆናችሁ ታላቅነትን እርሳው፣ አትገባም። ራስ ታላቅነት ተወው፣ አትገባም። መግቢያዋ ሕፃንነት ነው። መግቢያዋ በራስ ማስቆጠር በችሎታ በብቃት ሳይሆን በልጅነት ነው። ለምን መሰላችሁ ወገኖች? ከትልቅነት ጋር እንዴት ነው የሚያያዘው? እነኚህ ሰዎች እያሰቡ ያሉት ምናልባት እኔ በእንትን ስለምበልጥ እኔ ነኝ ዋና፣ ምናልባት እኔ በእንትን qualify ስለማድረግ እኔ ነኝ ዋና፣ ምናልባት እኔ በእንትን ስለሆነ እኔ ነኝ ዋና የሚሉት የሚቆጥሩት ስለበዛ ነው። ጌታ ኢየሱስ የሚያስታውሳቸው እነኚህን ሁሉ አይቶ አይደለም እግዚአብሔር ያዳናቸው። በምንድን ነው? በልጅነት ተለውጦ ተመልሶ የእግዚአብሔር መንግስት የሚገባው እንደ ልጅ በመመለስ በመለወጥ። በጣም ብዙ ሰዎች አይወዷትም ካልተመለሳችሁ የምትለው ቃል። ካልተለወጣችሁ ማለት ነው። እሺ እኔ ምን ጎደለኝ? በቃ እሺ እኔ እኮ እግዚአብሔር እንዳለ አምናለሁ እና እንትንም እላለሁ፣ እኔ እንትኔንም አክብሬ፣ ባህሌንም አክብሬ፣ እንትኔንም አክብሬ፣ እንትኔንም አክብሬ፣ እንትኔንም አክብሬ፣ በቃ ዝም ብዬ በቃ እንዳለሁ እንዳለ በቃ ምንም ሳልነካ። ካልተለወጣችሁ መለወጥ አለብኝ። እሺ አሁን መንግስተ ሰማይ ለመግባት yes እንደ expert አይገባባትም የእግዚአብሔር መንግስት፣ እንደ ልጅ ነው። ተለውጠን እጅ ዘርግተን እንዴ ስንት ያነሳሁት ይህን ሰውዬ እዚህ መድረክ ላይ። ሰው በጥረቱ በማስቆጠር የእግዚአብሔር መንግስት የሚገባ ቢሆን ከኒቆዲሞስ የሚበልጥ ሰው አለ? ኒቆዲሞስ እኮ ብዙ ጊዜ አንስቼላችኋለሁ እኮ፣ ጋሽ ሙሉ ሰው ነገር እኮ ነው። እዚህ ግጥም ያለ በል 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 ግባ የተከበሩ ተብሎ እኮ ተከብሮ ይኖር ነበር። የተከበሩ እኮ ነው። የሸንጎ አባል፣ ሸንጎ አባል ቀላል መስሏችኋል እናንተ? Top position ፈሪሳዊ፣ religion ስትመጣ ፈሪሳዊ፣ social political ስትመጣ የሸንጎ አባል፣ the cream of the cream፣ በእድሜም ትንሽ ገፋ ያለ ሰው ከሸመገለ በኋላ ያለው ራሱ ነው። ሰው አምኗል ራሱ ሸምገል ያለ የአይሁድ መምህር ብሎ ኢየሱስ CV ውን አጽድቆለታል። አንተ የአይሁድ መምህር ስትሆን he was an expert of the word ማለት ምን ታወጣለታለህ? ይህን ሰውዬ በቃ ግባ፣ የሁሉ ተቆጥሮ ግባ ነበር የምንለው እኛ ቀጥታ። እና እንደዚህ አይነት ሰውዬ እኮ ቀጥታ ቢገባ church ን ይበጠብጥ ነበር። CV ው ትልቅ ነው። እንደዚህ አይነት ሰዎች እኮ ናቸው የእግዚአብሔር መንግስት የሚበጠብጡት። ዳግም ሳይወለዱ እንዳሉ ከነ ተከበሩ። ደግነቱ ጌታ ኢየሱስ ነው ያገኘው። የዘመኑ ገበያተኛ ፓስተሮች አላገኙትም። ተሻምተህ የምትይዘው ትልቅ አሳ ነበር የሚመስለን እኛ። ኒቆዲሞስን ከያዝክ አለቀ በቃ። ግልብጥብጧ ነው የሚወጣው ይህች ምድር የምትለው እኮ ገና ብቅ መጣ parking ልቀቅ የምትለው እኮ ነው። ይህን ሰውዬ ያዝክ ማለት ሰው ጥበብ እኮ ነው የምንመላለሰው እኛ። ይህን ሰውዬ ያዝክ ማለት በቃ አለቀ፣ አለቀ፣ ከተማው አለቀ። የእነንትና ሃይማኖትማ አለቀለት በቃ። እሺ ቁጭ በሉ። ከዛ ቁጭ አድርገን አሮጌውን ሰውዬ እንቀልበዋለን። አሮጌው የእግዚአብሔርን ቃል እየተቀለበ ያድጋል፣ በመዝሙር እየተሟሟቀ። ከዛ ጎልምሶ ይወጣል። ማናችሁ ዞር በሉ ይላል። ማነው ታላቅ ማለት ጀመረ። ደግነቱ ያገኘው ኢየሱስ ነው። ዳግመኛ ልትወለድ ያስፈልጋል። You need to be born again። ልቀቀው አለ። እንደ ህፃን፣ እንደ ህፃን ሁን። እኔ እኮ ፈሪሳዊ ነኝ፣ ተወለድ። የአይሁድ መምህር ነኝ፣ ተወለድ። የሸንጎ አባል ነኝ፣ ተወለድ። This is the gospel። ተወለድ እንደ ልጅ። ምን ማለት ነው ተወለድ? ልቀቃቸውና እነኛን ነገሮች እጅን ዘርጋ። ጌታን መቀበል ማለት ይሄ ነው። By the way የጴንጤ ቃል መስሏችሁ ነው። እነኚህ ነገሮች ሁሉ ወደ አንተ አላቀረቡኝም። እነኚህ ነገሮች ሁሉ ልጅ አላረጉኝም። እነኚህ ነገሮች ሁሉ አላጸደቁኝም። እጄን ወደ አንተ አነሳለሁ። እንደ ልጅ ሆኜ እመጣለሁ። አዲስ ልደትን እቀበላለሁ። ክርስቶስን አምናለሁ። That's it።
የገባንባት አገባብ የልጅነት አገባብ ናት። የልጅ አገባብ ናት። የህፃን አገባብ ናት። ተወልደን ነው የገባነው። አትመችም ለፉክክር፣